ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምንመለከተው በርካታ ሰዎች በጠየቃችሁኝ መሰረት ovarian cysts ምንድን ነው ወይም ደግሞ በአማርኛው የእንቁላል እጢዎች እንለዋለን ማለት ነው። የእንቁላል እጢዎች ወይም ደግሞ ovarian cysts ምንድን ነው? በምን ምክንያት ይከሰታል? ሕክምናውስ ምን ማድረግ አለብን የሚለውን በርካታ ጥያቄዎች ጠይቃችሁኛል ማለት ነው። ስለዚህ ዛሬ ስለ ovarian cysts ወይም ደግሞ ስለ እንቁላል እጢዎች ዘርዘር አድርገን በስፋት እንመለከታለን ማለት ነው። Ovarian cyst ወይም ደግሞ የእንቁላል እጢዎች ካሉ ብዙ ጊዜ ለእርግዝና እንቅፋት ይሆናል ማለት ነው። ምክንያቱም የ ovarian cyst ወይም ደግሞ የእንቁላል እጢ ችግር ካለ አንዲት ሴት ልጅ በመደበኛነት በወር አንድ ጊዜ ለመራባት ወይንም ደግሞ እርግዝና እንዲፈጠር እንቁላል ወደ ማህፀን ቱቦ የመልቀቅ ችግር ይገጥማታል ማለት ነው። ስለዚህ ይህ ovarian cysts ምንድን ነው? ምልክቶቹስ ምንድን ናቸው? በምን ምክንያት ሊከሰት ይችላል? በተጨማሪም ስንት አይነት የ ovarian cyst አይነቶች አሉ? በጣም የተለመደው የ ovarian cyst አይነት የትኛው የ ovarian cyst ነው? እንዲሁም ደግሞ ሕክምና እንዴት ነው ማድረግ የምንችለው? ምን ማድረግ አለብን የሚለውን ዘርዝሬ በስፋት ዛሬ የምነግራችሁ ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ እጅግ በጣም ጠቃሚ የጤና መረጃ ስለሆነ ሁሉም ሰው እንዲማርበት የብዙ ሰዎች ችግር ስለሆነ like እና share እያደረጋችሁ ለሌሎችም አስተምሩልኝ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። እንቁላሎች የሴቷ የመራቢያ ስርዓት አካል ናቸው። በማህፀን ውስጥ እንግዲህ በሁለቱም በኩል በታችኛው የሆድ ክፍል ውስጥ የሚገኙ ናቸው። ሴቶች እንቁላል የሚያመነጩ ሁለት ovary አላቸው፣ ልክ በምስሉ ላይ እንደምታዩት ማለት ነው። እንዲሁም ሆርሞኖች ኤስትሮጅንና progesterone አላቸው። አንዳንድ ጊዜ በአንደኛው ovaries ላይ cystic የሚባል ፈሳሽ የተሞላ ከረጢት ይወጣል። Ovarian cyst በእንቁላል ውስጥ ወይም በላዩ ላይ ፈሳሽ የተሞሉ ከረጢቶች ወይም ደግሞ ኪሶች ናቸው። ሴቶች እንግዲህ በእያንዳንዱ የማህፀን ክፍል ላይ ሁለት እንቁላል አላቸው። እያንዳንዳቸው የ almond መጠን እና ቅርጽ አላቸው ማለት ነው። ብዙ ሴቶች በህይወት ዘመናቸው ቢያንስ በአንድ cyst ይያዛሉ። በአብዛኞቹ ሁኔታዎች የ cyst ህመም ምንም ምልክት አያሳይም። ችግሩና ህመሙ እንዳለ የሚታወቀው ለማርገዝ ሞክራችሁ እርግዝና ሳይሳካ ምርመራ በምታደርጉበት ወቅት ነው ማለት ነው። እስቲ አሁን በመጀመሪያ የእንቁላል እጢ ወይም ደግሞ የ ovarian cyst አይነቶችን ዘርዝረን የምንመለከት ይሆናል። አብዛኛዎቹ የእንቁላል እጢዎች በወር አበባችሁ ዑደት ወይም ደግሞ በ functional cyst ምክንያት ይከሰታሉ። አንዳንድ መደበኛ ወርሃዊ follicle ማደግ ከቀጠለ የሚሰራ cyst በመባል ይታወቃል። ተግባራዊ ወይንም ደግሞ functional cyst ኦች በጣም የተለመዱት የ ovarian cyst አይነቶች ናቸው። ሁለት አይነት ተግባራዊ ወይንም ደግሞ functional cyst ኦች አሉ። እነዚህን አንድ በአንድ እንመለከታለን ማለት ነው። አንደኛ follicle cyst ይባላል። ይህ የ ovarian cyst አይነት በሴት የወር አበባ ዑደት ወቅት እንቁላል follicle በሚባል ማቀፊያ ውስጥ ይበቅላል። ይህ ማቀፊያ በ ovary ውስጥ ይገኛል። በአብዛኞቹ ሁኔታዎች እንግዲህ ይህ follicle ወይም ደግሞ ከረጢት ይሰበራል፣ እናም እንቁላል ይለቀቃል ማለት ነው። ነገር ግን follicle ኡ የማይሰበር ከሆነ በ follicle ውስጥ ያለው ፈሳሽ በእንቁላል ላይ cyst ሊፈጥር ይችላል ማለት ነው። Cyst ማለት እንግዲህ በፈሳሽ የተሞላ ከረጢት እንደሆነ ነግሬያችኋለሁ ማለት ነው። ሁለተኛው የ functional ወይም ደግሞ ተግባራዊ cyst አይነት ደግሞ corpus luteum cyst ይባላል። ይህ እንግዲህ አንድ follicle እንቁላሉን ሲለቅ ለመጸነስ ኤስትሮጅንና Progesterone ን ማምረት ይጀምራል። ይህ follicle corpus luteum ተብሎ ይጠራል። ይህ የ follicle ከረጢቶች ብዙውን ጊዜ እንግዲህ እንቁላል ከለቀቁ በኋላ ይቀልጣሉ። ነገር ግን ከረጢቱ ካልተሟጠጠ እና የ follicle ማህተሞች ከተከፈተ ተጨማሪ ፈሳሽ ከከረጢቱ ውስጥ ሊፈጠር ይችላል። እናም ይህ የፈሳሽ ክምችት corpus luteum cyst ን ያስከትልባችኋል ማለት ነው። እንግዲህ ከነዚህ ውጪ እነዚህ በጣም የተለመዱት የ ovarian cyst አይነቶች ናቸው። Functional cyst ይባላሉ ማለት ነው። ከነዚህ ውጭ ታዲያ ሌሎች የ ovarian cyst አይነቶች አሉ ማለት ነው። አንደኛ እንግዲህ dermoid ወይንም ደግሞ teratomas cyst ይባላል። እነዚህ እንግዲህ እንደ ጸጉር፣ ስብ፣ ቆዳ ወይም ደግሞ ጥርስ ያሉ ሌሎች tissue ዎችን ሊይዝ በሚችል ovary ላይ ከረጢት የሚመስሉ እድገቶች ናቸው ማለት ነው። ምክንያቱም ከጽንስ ሴሎች ስለሚፈጠሩ በጣም አልፎ አልፎ ነቀርሳዎች ናቸው ማለት ነው። ሁለተኛ ደግሞ cystadenomas ይባላል። ይህ በ ovaries ውጫዊ ገጽታ ወይም ደግሞ ሽፋን ላይ የሚበቅሉና በውሃ ወይም ደግሞ በንፋጭ ነገሮች የተሞሉ ካንሰር ያልሆኑ እድገቶች ናቸው ማለት ነው። ሶስተኛ ደግሞ ሌላ የ ovarian cyst አይነት endometriomas ይባላል። እነዚህ እንግዲህ የሚከሰቱት የማህፀን endometrial ህዋሳት ከማህፀናችሁ ወይም ደግሞ ከ endometriosis ውጪ በሚበቅሉበት ሁኔታ ነው። ይህ cyst እንግዲህ በተለምዶ በማህፀን ውስጥ የሚበቅሉ tissue ዎች ከማህፀን ውጪ ሊፈጠሩና ከእንቁላል ጋር ሊጣበቁ ይችላሉ ማለት ነው። ይህም እንግዲህ የ cyst ችግርን ያስከትላል ማለት ነው። አንዳንድ ሴቶች polycystic ovarian syndrome የሚባል የሆርሞን በሽታ ያጋጥማቸዋል። ይህ ሁኔታ ታዲያ ovary ያቸው ብዙ ቁጥር ያላቸው ትናንሽ cyst ኦችን እንዲይዝ ያደርገዋል ማለት ነው። Ovaries እንዲስፋፋም ሊያደርግ ይችላል። ሕክምና ካልተደረገለት polycystic ovarian syndrome ሙሉ በሙሉ መሃንነትን ያስከትላል ማለት ነው። Dermoid cyst እና cystadenomas ትልቅ ሊሆኑ ስለሚችሉ ovary ከቦታው እንዲወጣ ያደርጋሉ ማለት ነው። ይህ ovarian torsion ተብሎ የሚጠራውን የእንቁላልን ህመም የመጠምዘዝ እድልን ይጨምራል ማለት ነው። የ ovarian መሰንጠቅ ወደ እንቁላል ውስጥ ያለውን የደም ፍሰት መቀነስ ወይም ማቆም ሊያስከትል ይችላል ማለት ነው። እስቲ አሁን ደግሞ የ ovarian cyst ምልክቶች ምን ምንድን ናቸው የሚለውን ዘርዝረን እንመልከት። ቅድም እንደገለጽኩላችሁ በመግቢያው ላይ ovarian cyst እንግዲህ ብዙ ጊዜ ምልክቶችን ላያስከትል ይችላል ማለት ነው። የሚታወቀው እርግዝና አልፈጠር ብሎ ምክንያቱን ለማወቅ ምርመራ በምታደርጉበት ነው ብያችኋለሁ ማለት ነው። ብዙ ጊዜ የእንቁላል እጢዎች ወይም ደግሞ ovarian cyst ምንም ምልክት አያሳዩም። ይሁን እንጂ cystic ሲያድግ ምልክቶች ሊታዩ ይችላሉ ማለት ነው። ምልክቶቹም የሆድ እብጠት፣ የሚያሰቃዩ የአንጀት እንቅስቃሴዎች፣ ከወር አበባ በፊት ወይም ደግሞ በወር አበባ ወቅት ህመም፣ የሚያሰቃይ የግብረ ስጋ ግንኙነት፣ በታችኛው ጀርባ ወይም ደግሞ ጭን ላይ ህመም፣ የጡት ልስላሴ፣ ማቅለሽለሽና ማስታወክ በከፍተኛ ሁኔታ ይከሰታል ማለት ነው። አፋጣኝ የህክምና ክትትል የሚያስፈልጋቸው የ ovarian cyst ከባድ ምልክቶች የምንላቸው ደግሞ ከባድ ወይም ደግሞ ውጋት ያለው የዳሌ ህመም፣ ትኩሳት፣ መፍዘዝና በፈጣን ወይም ደግሞ ቶሎ ቶሎ መተንፈስ። እነዚህ ምልክቶች የተበጣጠሰ cyst ወይንም ደግሞ የእንቁላል እጢን ሊያመለክቱ ስለሚችሉ አፋጣኝ ሕክምና ያስፈልጋቸዋል ማለት ነው። ቀላል ምልክቶቹም ከባድ ምልክቶቹም ቶሎ ካልታከሙ ታዲያ ከባድ መዘዝን ሊያስከትልባችሁ ይችላሉ ማለት ነው። አሁን ደግሞ እስቲ ለ ovarian cyst የመጋለጥ እድላችሁን በከፍተኛ ሁኔታ የሚጨምሩ ምክንያቶች ምንድናቸው የሚለውን አንድ ባንድ ዘርዝረን እንመልከት። አንደኛ የሆርሞን ችግር ካለ ነው። ቅድም እንደነገርኳችሁ የሆርሞን ችግር ካለ ወይንም ደግሞ ይህ የ polycystic ovarian syndrome ችግር ካለ በከፍተኛ ሁኔታ ovarian cyst ወይም ደግሞ ከረጢቶች ሊከሰቱ ይችላሉ ማለት ነው። እንግዲህ ይህ ችግር ከ PCOS ጋር ስለሚገናኝ ወይም ደግሞ ከ polycystic ovarian syndrome ጋር ስለሚገናኝ የወሊድ መድኃኒት ክኒኖች እንደነ clomiphene ወይም ደግሞ Clomid መድኃኒትን በመውሰድ ይታከማል ማለት ነው። ይህም እንቁላል እንዲፈጠር ያደርገዋል ማለት ነው። ሁለተኛው ምክንያት ደግሞ እርግዝና ነው። አንዳንድ ጊዜ እንግዲህ ovulate በምታደርጉበት ጊዜ የሚፈጠረው cyst በእርግዝናችሁ በሙሉ እንግዲህ ovary ያችሁ ላይ ይቆያል ማለት ነው። ሶስተኛው ደግሞ endometriosis የምንለው ችግር ካለ ነው። ይህ ሁኔታ እንግዲህ የማህፀን endometrial ህዋሳት ከማህፀን ውጪ እንዲያድጉ ያደርጋል ማለት ነው።
አንዳንድ tissue ዎች እንግዲህ ከእንቁላላችሁ ጋር ተጣብቀው እድገት ሊፈጥሩ ይችላሉ ማለት ነው። አራተኛው ደግሞ ከባድ የሆነ የማህፀን ኢንፌክሽን ካለባችሁ፣ ኢንፌክሽኑ ወደ ovaries ከተዛመተ cyst በሽታ ሊያስከትልባችሁ ይችላል ማለት ነው። አምስተኛው ደግሞ የ ovarian cyst ወይም ደግሞ የእንቁላል እጢ እንዲፈጠር ምክንያት የሚሆነው ከዚህ በፊት የእንቁላል እጢ ከነበረባችሁ ነው። አንድ የእንቁላል እጢ ከዚህ በፊት ከነበረባችሁ በህይወት ዘመናችሁ ውስጥ የበለጠ ሌሎች የእንቁላል እጢዎችን እያዳበራችሁ ልትመጡ ትችላላችሁ ማለት ነው። እስቲ አሁን ደግሞ የ ovarian cyst የሚያስከትለው ተያያዥ ውስብስብ ችግሮችን አንድ በአንድ ዘርዝረን እንመለከታለን ማለት ነው። አብዛኛዎቹ የእንቁላል እጢዎች ጤናማ ናቸው፣ እናም በተፈጥሮ ሕክምና ሳይደረግላቸው በራሳቸው ይጠፋሉ። እነዚህ cyst ኦች እንግዲህ ትንሽ ምልክቶችን ያመጣሉ ማለት ነው። በጣም እንግዲህ አንደኛ በ ovarian cyst ምክንያት የካንሰር ነቀርሳ ወይም ደግሞ cystic ovarian mass ሊከሰትባችሁ ይችላል ማለት ነው። ይህ እንግዲህ በ ovarian cyst ምክንያት የሚከሰት ሌላ ችግር ነው ማለት ነው። ሁለተኛ ደግሞ የ ovarian torsion ይከሰታል። ይህ እንግዲህ ሌላው ያልተለመደ የእንቁላል እጢዎች ችግር ነው ማለት ነው። በዚህ ጊዜ አንድ ትልቅ cyst ovary እንዲዞር ወይም ከመጀመሪያው ቦታ እንዲንቀሳቀስ ያደርገዋል ማለት ነው። ለእንቁላል የደም አቅርቦት ይቋረጣል። እናም ካልታከመ በእንቁላል tissue ላይ ጉዳት ወይም ሞት ሊያስከትል ይችላል ማለት ነው። ምንም እንኳን ብዙ ያልተለመደ ቢሆንም የማህፀን አጥንት መሰንጠቅ ወደ 3% የሚጠጋ የድንገተኛ የማህፀን ቀዶ ጥገናን ይይዛል ማለት ነው። የተበጣጠሱ ቋጠሮዎችም እንዲሁ አልፎ አልፎ ከፍተኛ ህመምና የውስጥ የደም መፍሰስ ሊያስከትሉ ይችላሉ ማለት ነው። ይህ እንግዲህ ውስብስብ የኢንፌክሽን አደጋን ይጨምራል። እናም ካልታከመ ለህይወት አስጊ ነው፣ ወደ ሞትም ሊዳረጋችሁ ይችላል ማለት ነው። ስለዚህ በ ovarian cyst አማካኝነት እነዚህ ውስብስብ ችግሮች ይከሰታሉ ማለት ነው። አሁን ደግሞ እስቲ የ ovarian cyst ምርመራ እንዴት ይደረጋል፣ የህክምና ሁኔታውን አንድ በአንድ ዘርዝረን የምንመለከት ይሆናል ማለት ነው። በተለመደው እንግዲህ የማህፀን ምርመራ ወቅት በአንደኛው ovary ያችሁ ላይ እብጠት ካለና የ cyst መኖርን ለማረጋገጥ አልትራሳውንድ ምርመራ ይደረግላችኋል ማለት ነው። የአልትራሳውንድ ምርመራ የውስጣዊ ብልታችሁን ምስል ለመፍጠር ከፍተኛ ድግግሞሽ የድምፅ ሞገዶችን የሚጠቀም የምስል ሙከራ ነው። የአልትራሳውንድ ሙከራዎች የ cyst መጠን፣ ቦታ እና ቅርጹን ለማወቅ ይረዳሉ ማለት ነው። የማህፀን ነቀርሳዎችን ለመመርመር የሚያገለግሉ የምስል መሳሪያዎች እንደነ CT scan፣ MRI እና አልትራሳውንድ መሳሪያን ያካትታሉ ማለት ነው። አብዛኛው እንግዲህ የ cyst በሽታዎች ከጥቂት ሳምንታት ወይም ወራት በኋላ ስለሚጠፉ ዶክተራችሁ ቶሎ ሕክምናን እንድትጀምሩ ላያደርግ ይችላል ማለት ነው። ሁኔታውን ለማረጋገጥ የአልትራሳውንድ ምርመራውን በጥቂት ሳምንታት ወይም ደግሞ ወራት ውስጥ መድገም ትችላላችሁ ማለት ነው። ለ ovarian cyst እንግዲህ የሚደረግ ሕክምና ዶክተራችሁ cyst ኡ በራሱ ካልጠፋ ወይም ደግሞ ካደገ እንዲቀንስ ወይም ደግሞ እንዲወገድ ሕክምና ሊሰጣችሁ ይችላል ማለት ነው። አንዳንድ መድኃኒቶችም ሕክምናዎች አሉ ማለት ነው፣ cyst ኡ እንዲወገድ የሚያደርጉ። እነሱን እስቲ አሁን አንድ ባንድ የምንመለከት ይሆናል ማለት ነው። አንደኛ የወሊድ መከላከያ ክኒኖች ናቸው። እነዚህ እንግዲህ ተደጋጋሚ የእንቁላል እጢ ካለባችሁ ዶክተራችሁ እንቁላልን ለማቆም እና አዲስ የ cyst እድገትን ለመከላከል በአፍ የሚወሰድ የእርግዝና መከላከያዎችን ሊያዝላችሁ ይችላል ማለት ነው። የአፍ ውስጥ የእርግዝና መከላከያ ዘዴዎች የማህፀን ካንሰርን የመጋለጥ እድላችሁን በከፍተኛ ሁኔታ ይቀንሳሉ ማለት ነው። ሁለተኛው ሕክምና ደግሞ laparoscopy ነው። እንግዲህ ያለባችሁ cyst እጅግ በጣም ትንሽ ከሆነና ካንሰርን ለማስወገድ በምስል ምርመራ ውጤት ከሆነ ዶክተራችሁ የ laparoscopy ቀዶ ጥገና በማድረግ ኪሱን እንግዲህ በቀዶ ጥገና ያስወግዳል ማለት ነው። ሂደቱ ዶክተራችሁ እምብርታችሁ አጠገብ ትንሽ በመቁረጥ ከዚያም ትንሽ መሳሪያ በሆዳችሁ ውስጥ በማስገባት ኪሱን ያስወግድላችኋል ማለት ነው። ሶስተኛው ደግሞ laparotomy ይባላል። ትልቅ cyst ካለባችሁ ሐኪማችሁ በሆዳችሁ ውስጥ ባለው ትልቅ መቆረጥ በቀዶ ጥገና ማስወገድ ይችላል ማለት ነው። አፋጣኝ biopsy ም ያካሂዳሉ። እናም cystic cancer እንደሆነ ካወቁ የእርሶን ovaries ና ማህፀን ለማስወገድ የማህፀን ቀዶ ጥገና ያደርጉላችኋል ማለት ነው። አሁን እስቲ ovarian cyst ን አስቀድመን መከላከል እንችላለን ወይ? እንዴት መከላከል ይቻላል የሚለውን እንመልከት። Ovarian cyst ን መከላከል በፍጹም አይቻልም። ይሁን እንጂ መደበኛ የማህፀን ምርመራዎች የእንቁላል እጢዎችን አስቀድሞ ለማወቅ ይረዳሉ ማለት ነው። ጤናማ የእንቁላል እጢዎች ካንሰር አይሆኑም። ይሁን እንጂ የማህፀን ካንሰር ምልክቶች የ ovarian cyst ምልክቶችን ሊመስሉ ይችላሉ። ስለዚህ ዶክተራችሁን እንግዲህ መጎብኘትና ትክክለኛውን ምርመራ ማድረግ አስፈላጊ ነው ማለት ነው። ችግርን ሊጠቁሙ የሚችሉ ምልክቶችን እንግዲህ ለሐኪማችሁ መንገር አለባችሁ ማለት ነው። እነዚህም እንግዲህ የወር አበባ ዑደት ለውጦች ካለ፣ ቀጣይነት ያለው የማህፀን ህመም ካለ፣ የምግብ ፍላጎት ማጣት ካለ፣ የማይታወቅ ክብደት መቀነስና የሆድ ሙላት ምልክቶችን ካያችሁ ምልክቶቹን በሚገባ ለሕክምና ባለሙያው መንገር አለባችሁ ማለት ነው። አብዛኛው እንግዲህ የ cyst በሽታ በጥቂት ወራት ውስጥ ይጠፋሉ። ይሁን እንጂ ተደጋጋሚ የእንቁላል እጢዎች በቅድመ ማረጥ ሴቶችና በሆርሞን ሚዛን መዛባት ውስጥ ባሉ ሴቶች ላይ ሊከሰቱ ይችላሉ ማለት ነው። ሕክምና ካልተደረገለት እንግዲህ አንዳንድ የ cyst እጢዎች የመራባትን መጠን ይቀንሳሉ ማለት ነው። ይህ እንግዲህ በ endometriomas እና በ polycystic ovarian syndrome ላይ የተለመደ ነው ማለት ነው። የመራባት ችሎታን ለማሻሻል ዶክተራችሁ cyst ኡን ማስወገድ ወይም መቀነስ ይችላል። ተግባራዊ cyst ኦች ወይም ደግሞ functional cyst ኦች cystadenomas እና dermoid cyst የመራባት ሁኔታን አይጎዱም ማለት ነው። ሐኪማችሁ ከማረጥ በኋላ በእንቁላል ላይ የሚከሰተውን ማንኛውንም cyst ወይም እድገትን ለማስወገድና ለመመርመር የቀዶ ጥገና ምክር ሊሰጣችሁ ይችላል። ምክንያቱም ከማረጥ በኋላ የካንሰር cyst ወይም በ ovarian cancer የመያዝ እድላችሁ በከፍተኛ ሁኔታ ይጨምራል ማለት ነው። ከማረጥ በኋላ ovarian cyst ከተከሰተ ovarian cancer ን ያስከትላል ማለት ነው። ይሁን እንጂ የእንቁላል እጢዎች የማህፀን ካንሰርን አደጋ አይጨምሩም። አንዳንድ ዶክተሮች diameter ኡ ከ5 ሴንቲሜትር በላይ ከሆነ cyst ን ያስወግድላችኋል ማለት ነው። የእንቁላል እጢዎች ወይም ደግሞ ovarian cyst ነፍሰ ጡርንና ለማርገዝ የሚሞክሩ ሰዎችን እንዴት ይጎዳል የሚለውን አሁን ዘርዝረን የምንመለከት ይሆናል ማለት ነው። አንዳንድ እንግዲህ የእንቁላል እጢዎች ከመራባት መቀነስ ጋር የተያያዙ ሲሆኑ ሌሎች ግን አይደሉም። Endometriomas cysts ከ polycystic ovarian syndrome ጋር ከተያያዘ የአንዲት ሴትን የመጸነስ አቅምን ሙሉ በሙሉ ይቀንሳል ወይም ደግሞ ያጠፋል ማለት ነው። ነገር ግን ተግባራዊ cyst ወይም ደግሞ functional cyst፣ dermoid cysts እና cystadenomas ትልቅ ካልሆኑ በስተቀር ለማርገዝ ችግር አይፈጥርባችሁም ማለት ነው። በእርግዝና ወቅት እንግዲህ ሐኪማችሁ ovarian cyst ን ካገኘ ሕክምናው እንደ cyst ኡ አይነት ወይም መጠን ሊወሰን ይችላል ማለት ነው። አብዛኛዎቹ የ cyst አይነቶች ጤናማ ናቸውናም የቀዶ ጥገና አያስፈልጋቸውም። ይሁን እንጂ cystic ለካንሰር የሚያጋልጥ ከሆነ ወይም ደግሞ cystic ከተቀደደ ወይም ከተጣመመ ወይም torsion ወይም ደግሞ በጣም ትልቅ ከሆነ ቀዶ ጥገና ሊያስፈልጋችሁ ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃችን እንደተመቻችሁ ተስፋ አረጋለሁ። በርካቶች እንግዲህ ለጠየቃችሁን ጥያቄ መልስ እንደሚሆናችሁም ተስፋ አረጋለሁ ማለት ነው። ስለዚህ ovarian cyst እንግዲህ በእነዚህ ሁኔታዎች አማካኝነት መከሰቻውን አይተናል። ሕክምና እንዴት ማድረግ እንዳለብን አይተናል። እንዲሁም ደግሞ ovarian cyst በጣም ለአደጋ የሚያጋልጠው እጅግ በጣም ከፍተኛ ከሆነ እንደሆነ በስፋት ተመልክተናል ማለት ነው። Ovarian cyst እንግዲህ በከፍተኛ ሁኔታ ለአደጋ የሚያጋልጠው ወይም ደግሞ እርግዝናን የሚያስከትለው endometriomas cyst ከተከሰተና ከ polycystic ovarian syndrome ጋር አብሮ ከመጣ ነው ማለት ነው። ሌሎቹ የ ovarian cyst አይነቶች እንደነ functional፣ እንደነ dermoid cyst እና እንደነ cystadenomas ያሉ የ ovarian cyst አይነቶች ብዙ ጊዜ እርግዝና ላይ ችግር አይፈጥሩም ማለት ነው። እነሱም ታዲያ ትልቅ ካልሆኑ ማለት ነው። ትልቅ ከሆኑ ግን እርግዝና ላይ ሙሉ በሙሉ ችግር ይፈጥራሉ ማለት ነው። እንዲሁም ደግሞ ከረጢቱ የ ovarian cyst ከረጢት ከተቀደደና አንዳንድ ችግሮች ካሉ አደጋ ስላለው ቶሎ ሕክምና ማድረግ ይጠበቅባቸዋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ደግሞ ሌሎችንም አስተምሩልኝ ስል በአክብሮት እጠይቃችኋለሁ ማለት ነው። በሌላ የጤና መረጃ እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።